በቪዲዮ አታዩንም ቤተሰቦች።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ ያልኩኝ፣ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮ ማስጀምሩ like እንዲሁም subscribe ያላደረጋችሁ subscribe በማድረግ ሁሌም የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ዛሬም እንግዲህ እንደተለመደው ያው ደስ በማይል ሁኔታ በማርክና በሄሉ እንዴት እንደጠፉ እና ለምን እንደጠፉ ለምን እንደተለያዩ ምክንያታቸውን ይዤላችሁ መጥቻለሁ ማለት ነው። በእውነት በጣም በሚያሳዝን ሁኔታ ምላሽ ሰጥተዋል። እንግዲህ ሄሉና ማርክ ለምን ጠፉ፣ ዊናም ትናንትና ለምን አለቀሰ ምናምን እያል ነበረ። ብዙዎቻችን ተጨንቀን ነበረ ማለት ነው። ሄሉና ማርክ እንግዲህ በጣም ያለቀሱ ምላሽ ሰጥተዋል። እንዲሁም ዊና ትናንትና በጣም አልቅሷል። ትናንትና እንግዲህ ዊና ያለቀሰበት ምክንያት ሄሉና ማርክ ናቸው ማለት ነው። የእነሱ መለያየት ነው። እውነት በጣም ነው የሚያሳዝነው። በእውነት መላመድ በጣም ከባድ ነው። እነሱም ደግሞ እኔ ግን እንደዚህ አይነት መለያየት አለ እንዲህ በጣም ጥሩ ሰው ነው፣ እሷም ደግሞ እሱም ደግሞ በጣም ጥሩ ሰው ናት ምናምን እያሉ የሰው ልጅ እኮ ማለት ነው ከፍቅር በላይ ምንም ነገር የለም እና ምንም ነገር የሚያለያያችሁ አለ ብዬ ከሞት በስተቀር ይህን ፍቅር ምንም ያህል መስዋዕት ከፍላችሁ አንድ ላይ ማቆየት አትችሉም። እንዲህ ቆይ ለምንድን ነው ማለት እኔ እንጃ። እኔ ግን ያሰብኩት ነገር አለ የሆነ ነገር ማለት ነው በእውነት ምክንያቱም የዊናና የሄሉ ቤተሰብ እናቱ እስከ ዛሬ ድረስ አልተነገረም ነበረ። አባታቸው አልነገራቸውም ነበረ። ምናልባት ሄሉና ማርኬ ከተገናኙ በኋላ ሄሉም እንዳትጎዳ ብሎ ይሆናል እስካሁን ያልነገራቸው ብዬ ነው የማስበው። ሄሉን እንግዲህ ሄሉ እንዳለችው ብዙ ነገር ከሄድን በኋላ ቢሆን ይሄ ነገር የተፈጠረው በጣም ይከብደን ነበረ። አሁን ላይ ግን አሁን ላይ ነው የተፈጠረው፣ ተመስገን ነው በቃ ማለት መለያየት አለብን እንደዛ ብለው ነው የተናገሩት። እኔ ግን ማለት ነው እኔ የሚመስለኝ ማርክና ሄሉ ምናልባት ዘመድ ናቸው ብዬ ነው የማስበው። አባታቸው ስለ እናታቸው በደንብ ነግሯቸው ብቻ እኔ እንጃ በጣም ከባድ ነው። ምክንያቱም ፍቅርን እኮ ማለት ነው ምንም ምንም የሚለየው ነገር የለም ከሞት በስተቀር። እንኳን እነሱ በጣም የሚዋደዱት ጥንዶች ይሄ ብዙ ነገር ያሳለፉት አንድ ላይ በቃ ማለት መፍታት የሚችሉት ሰው ቀርቶ ሩቅ ለሩቅ ሆኖ አንድ ሰው የሚያፈቅራት ልጅ ከሌላ ወልዶባት ከዛ ትታረቀዋለች። ይህን ያክል መስዋዕትነት ተከፍሎ የሚኖርለት ፍቅር ነው እንኳን እነኝህ ምንም ነገር ሳይሆኑ እና እኔ የሚመስለኝ እንግዲህ ዊናም ትላንትና በጣም ነው ያለቀሰው። ሄሉምና ማርኬም እንግዲህ ዛሬ በጣም ነው ያለቀሱት። ምናልባት ዘመድ ይሆናሉ ብዬ ነው የማስበው። ዘመድ ናችሁ ተባሉ ነው ያልኩት። የእውነት እኔ በጣም ነው ያሳዘነኝ። ኧረ ባካችሁ ተው እንጂ ተው፣ እንዲህ መልስ ስጡን። በጣም እኮ ጨንቆናል። ምንም እኮ መልስ ሳይነግሩን ነው ዛሬም ቪዲዮውን የጨረሱት። ካያችሁት ምንም አይነት መልስ ሳይሰጡን በቃ መለያየት አለብን እስከዛሬ ከእንግዲህ ወዲያ በቪዲዮ አታውንም ነው ያሉት ማለት ነው። ኧረ ተው ማርክና ሄሉ፣ እኛ እኮ በጣም እኔ በጣም የሚያናድዱኝ ሰው ጥንዶች ቢኖሩ በጣም አስለምደውን ብዙ ነገር አሳይተውን ከዛም በኋላ ደግሞ ልንጠፋ ነው እንደዚህ ልንሆን ነው ሲሉ ምናልባት እናንተ ከኛ በላይ ልትጎዱ ትችላላችሁ። ግን ደግሞ ብዙ ማህበረሰብ የለመዳችሁ አለ እና ያ ይጎዳል ብላችሁ ብታስቡ ባይ ነኝ ማለት ነው። እና ደግሞ ባለፈውም ካናዳ ልትሄድ ሲሆን ብዙ ነገሯን ፓስፖርቷን ቀዳ ብዙ ነገር መስዋዕትነት ከፍለሻል። ዛሬ ላይ ምንድን ነው ባካችሁ እነ ኤፍሬም እነ ብሩኬ ማለት ነው ይህን ችግር ለመፍታት ሞክሩ እና እውነት እነኚህን የሚያምሩ ጥንዶች በዚሁ ቀጥለው ብዙ ነገር መስራት አለባቸው። ትልቅ ደረጃ ሲደርሱ እኛም እንድናያቸው ምኞቴ ነው። እንግዲህ ቤተሰብ የምታደንቋቸው እንግዲህ እኔ እንጃ ምን ማለት እንዳለብኝ አላውቅም። ብቻ ፈጣሪ አምላክ ልክ እንደ ባለፋቸው ባለፈውም እንደዚህ ሆነው ከካናዳ ቀርታ ምናምን ነው አብረው የሆኑት። ብቻ እኔ እንጃ ያልኩት ሳይደርስ ያሰብኩት ሳይሆን ባይሆን ባይነኝ ማለት ነው። ምናልባት ዘመድ ካልሆኑ ሌላ ነገር ምንም የማይፈታበት ነገር የለም ብዬ ነው የማስበው። ለማንኛውም ቤተሰብ እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁኝ አመሰግናለሁ። ሰላማችሁ ብዝት ይበል። Bye bye።